አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ፍቅር ተመኘሁላችሁ። እንኳን አደረሳችሁ ለመላው የእስልምና ተከታይ እህት ወንድሞቼ፣ አባት እናቶቼ፣ እንኳንም ለተከበረው የረመዳን ወር አደረሳችሁ ላለሁ። በያላችሁበት ሰላማችሁን ብዝት አድርጎ ከአመት አመት እያደረሳችሁ እያልኩኝ ዛሬም ደግሞ ደስ በሚለው ወር በኸይር ነገር እንተዋወስ ብዬ ፈትዋ ይዤ መጥቻለሁኝ። ኢንሻአላህ እያዳመጣችሁት ላልደረሰ እንዲደርስ ደግሞ share like እያደረጋችሁ አብራችሁኝ እንድትቆዩ ስል በትህትና ጠይቃችኋለሁ። የመጀመሪያ ጥያቄ መልሱም በኡስታዝ ከድር አህመድ ነው የሚመለሰው። እኔም ጥያቄውን በማንበብ አብሬያችሁ ቆያለሁ። የመጀመሪያው ጥያቄ እንዴት ትላለች? አንደኛ ጥያቄ ሴት ልጅ ወድኡ ታጠፋለች ሚስትስ ብትሆን ትላለች። መልሱም በኡስታዝ አብረን እናያለን።
ያው ዑለሞች ተወዛግበዋል። እንዲሁም በዑለሞች መካከል አለመግባባት ተፈጥሯል። መስአለ ኢጅቲሃዲያ ነው። ከፊል ዑለሞች ያፈርሳል ወይም ደግሞ ውዱ ይጠፋል ይፈርሳል ብለዋል። ሴት ልጅ ወንድ ልጅ የምትጨብጥ ከሆነች እና የምትነካ ከሆነች የሚል አቋም ተንጸባርቋል። ከከፊል ዑለሞች አቅጣጫ ማለት ነው። የተደገፉበት የሆነው ማስረጃም ደግሞ أو لامستم النساء የሚለውን የቁርአን አንቀጽ ነው። ሴቶችን ከነካችሁ ሳይሆን እዚህ ቦታ ላይ على ظاهره ሳይሆን መብራራት ያለበት لمس የተሰኘው ጂማዕ ነው የተፈለገበት። كما قال به كثير من المفسرين በርካታ የሆኑ ሙፈሲሮች እንዳሉትና እንደተናገሩት ማለት ነው። لمس የተሰኘው ጂማዕ የሚለውን ትርጓሜ ነው የሚሰጠን፣ ግንኙነት ማድረግ ማለት ነው። أو لامستم النساء ብሎ ማለት ወይም ደግሞ ከሴቶች ጋር ግንኙነት ካደረጋችሁ ማለት ነው። فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم إلى آخر الآية ማለት ነው። ስለዚህ እዚህ ቦታ ላይ የተፈለገው أو لامستم النساء በሚለው ሴቶችን ከነካችሁ ሳይሆን ከሴቶች ጋር ግንኙነት ካደረጋችሁ፣ ከሚስቶች ጋር ግንኙነት ካደረጋችሁ ማለት ነው። ስለዚህ በዚህ የሚብራራ ከሆነ ሴትን መንካት ውዱ አያፈርስም። አጅነቢ የሆነች ሴት ከሆነች ሐራም ነው የሚሆነው፣ እሷን መንካት አይፈቀድም። እሷም አጅነቢ የሆነን አካል መንካት አይፈቀድላትም። ነገር ግን እንደ ድንገት የነካ ከሆነሳ ውዱ ይፈርሳል አይፈርስም? ራሱን የቻለ ሌላ መስአላና አጀንዳ ነው የሚሆነው። ውዱ ግን አይፈርስም على الصحيح ፈሳሽ እስካልፈሰሰው ድረስ። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም ከአኢሻ ረዲየላሁ ዐንሃ ጋር ተኝተው ሳሉ كما في صحيح مسلم በጸደቀ በሆነው ዘገባ ተኝተው ሳሉ እንደ ድንገት አኢሻ ረዲየላሁ ዐንሃ መልእክተኛው ዓለይሂ ሰላቱ ወሰላም ተነስተው ከመኝታ ስፍራቸው ሂደው ነበርና እጇን በምታንቀሳቀስበት ጊዜ እየዳበሰች እሳቸው አሉ የሉም የሚለውን ነገር ለማወቅ አጣቻቸው መኝታ ስፍራቸው ላይ ማለት ነው። ከዚያም በመቀጠል ልክ እየዳበሰች ሳለች የመልእክተኛው ዓለይሂ ሰላቱ ወሰላም እግር የውስጠኛው እግራቸው ላይ እጇ አረፈ እየዳበሰች ሳለች። መልእክተኛው ዓለይሂ ሰላቱ ወሰላም በዚያን ሰዓት ደግሞ ጉልበታቸውን እንዲሁም ጉልበታቸውን ምድር ላይ ቀጥ አድርገው ማለት ነው አቁመው እግራቸውን ሰቅለውና ቀጥ አድርገው አቁመው ተክለው በመቀጠልም ግንባራቸውን ደግሞ ከአፍንጫቸው ጋር ምድር ላይ የደፉ ሆነው ሳሉ ዓለይሂ ሰላቱ ወሰላም ሱጁድ አድርገው ሳሉ የእሷ እጅ የእግራቸው ውስጠኛው ክፍል ላይ ማለት ነው አረፈ እየዳበሰች ሳለች። ከዚያም وهو يقول ትላለች አኢሻ ረዲየላሁ ዐንሃ፣ እሳቸውም ደግሞ የሚሉ ሆነው ሳሉ ዓለይሂ ሰላቱ ወሰላም ሱጁድ አድርገው ማለት ነው اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك ብለው ዓለይሂ ሰላቱ ወሰላም ይህን ዱዓ የሚያደርጉ ሆነው ሳሉ ትላለች። ሌላም ዘገባ አለ في الصحيحين የጸደቀ የሆነ ዘገባ ከመልእክተኛው ዓለይሂ ሰላቱ ወሰላም ፊት ለፊት ተጋርጣ አኢሻ ረዲየላሁ ዐንሃ ተኝታ ሳለች ማለት ነው على الفراش في صحيح البخاري የጸደቀ የሆነ ዘገባ ነው። እንደውም في الصحيحين የጸደቀ የሆነ ዘገባ ነው። ተጋርጣ ተኝታ ሳለች መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው እየሰገዱ ሳሉ ቤቱ ጠባብ ከመሆኑ አንጻር እንዲሁም ደግሞ ጨለማም ከመሆኑ አንጻር አኢሻ ረዲየላሁ ዐንሃ እግሯን ዘርግታ ነበርና ሱጁድ ሲያደርጉ ዓለይሂ ሰላቱ ወሰላም እግሯን ይቆነጥጧታል፣ ትሰበስባለች። ከዚያም በኋላ ወደ ቅያም በሚቆሙ ጊዜ ደግሞ እግሯን ትዘረጋለች። ይህንን አኢሻ ረዲየላሁ ዐንሃ አውስታልናለች። እና እንደ ጥቅል እንግዲህ ሶላት እየሰገዱ ሳሉ እየነኳት ነው አኢሻ ረዲየላሁ ዐንሃን። መቆንጠጥ የተሰኘ የሆነ ጉዳይ ያለ ለምስና ያለ መንካት ማለት ነው ፈጽሞ አይከሰትም፣ በአየር ላይ አይቆነጠጥም እንደሚታወቀው። ስለዚህ ከዚህ አንጻር መንካት የተሰኘው ጉዳይ ብቻውን ለራሱ ማለት ነው በራስነቱ ውዱ አያፈርስም። ይሁንና ግን ፈሳሽ ከተቀላቀለበትና አብሮ ፈሳሽ ከፈሰሰ ግን የዛኔ ውዱ ይፈርሳል። ወላሁ አዕለም።
የአንደኛው መልስ እንዳያችሁት ይመስል ነበረ። ሁለተኛ ጥያቄ ኢማሙ ሻፊዒ ተከታይ ከሆንን እነሱን ያሉትን ነው የምንከተለውን ወይስ መከተል ያለብን ይላል ጠያቂ። ከሀዲስ ማስረጃ እስካልመጣ ድረስ። መልሱን በኡስታዛችን ከድር አህመድ አብራችሁን ቆዩ።
እነሱ ያሉትን ነው የምንከተለው ወይም የሚከተለው የሚል ጥያቄ እህታችን አንስታለች። ከሐዲስ ማስረጃ እስካልመጣ ድረስ የሚል ጥያቄ ነው የተነሳው። እንደ ጥቅል በመዝሀብ ራሳችንን ልናስር አይገባም። ዛሬ ላይ ያለ የሆነው ተጨባጭ ይህ ነውና በመዝሀብ ራሳቸውን የሚያስሩ የሆኑ አካላቶች አሉ። እኔ ሻፊዒ ነኝ፣ የኢማሙ ሻፊዒን መዝሀብ ብቻ ነው የምከተለው። እንዲሁም አልኢማሙ ሻፊዒ ረሒመሁላሁ ተዓላ ተሳሳቱም አልተሳሳቱም የእሳቸውን መዝሀብ እከተላለሁ የሚል የሆነ አካል አለ። ቢያጠፉም ቢያለሙም ማለት ነው። የሰው ልጅ ናቸው። አሻፊዒ ረሒመሁላሁ ተዓላ ኢማም ናቸው፣ ሚን አኢመቲ ሱና ከመሆናቸው ጋር ግን ለይሰ ለሁ ዕስመህ ጥብቅነት ግን የላቸውም። እሳቸው ከስህተት አይጠበቁም። የሰው ልጅ እንደመሆናቸው መጠን ኩሉ በኒ አደመ ኸጣ ወኸይሩል ኸጣኢን ተዋቡን ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋልና ማለት ነው። ስለዚህ ከስህተት ጥብቅ ደግሞ ካልሆኑ ስህተት ይከሰታል ማለት ነው። ስህተትን የፈጸሙበት አጋጣሚ እንዳለ ይታወቃል ማለት ነው። ይህ ከሆነ ደግሞ ስህተት ዝር የማይልበት የሆነውን መመሪያ ነው መከተል ያለብን። ይህም መመሪያ ደግሞ አልኪታብ ወሱና ቁርአንና ሐዲት ነው። አላሁ ስብሓነሁ ወተዓላ በቁርአን እንደተናገረው ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ወላ ተተቢዑ ሚን ዱኒሂ አውልያ ቀሊለን ማ ተዘከሩን ብሎ አላህ እንደተናገረው፣ ስለዚህ ተከተሉ የተባልነው በመከተልም የታዘዝነው ቁርአንና ሐዲትን ነው። ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም፣ ወደ እናንተ ከፈጣሪያቸው አቅጣጫ የተወረደ የሆነውን መመሪያ ተከተሉ ነው አላሁ ስብሓነሁ ወተዓላ ያለን። ሻፊዒን ተከተሉ፣ አሕመድን ተከተሉ፣ እንዲሁም ደግሞ አቡ ሐኒፋን ተከተሉ፣ እንዲሁም ኢማም ማሊክ ረሒመሁላሁ ተዓላን ተከተሉ የሚል መመሪያ አልመጣም። ነገር ግን እነዚህ አኢማዎች መሪዎች ናቸው ሐቅን። ይሁንና ግን ስህተት ሊከሰት ስለሚችል እነሱን እንከተላለን ማለት አንችልም። ባለሙበትም ባጠፉበትም በሆነ ጉዳይ ላይ ቁርአንና ሐዲስን ገጥመው በመጡበት በሆነ ጉዳይ ላይ አኢማዎች ናቸው እንከተላቸዋለን። የዛንም የተከተልነው ቁርአንና ሐዲስን ነው እንጂ የሚሆነው ሐቅን እነሱን መከተል አይባልም በጭፍን ማለት ነው። ስለዚህ እንደ ጥቅል ራሳችንን በመዝሀብ ማሰር አያስፈልግም። እኔ ሐንበልይ ነኝ፣ የአሕመድ ብን ሐንበልን መዝሀብ ብቻ ነው የምከተለው ማለት አላስፈላጊ ነው። በል እንደውም አንዳንድ ዑለሞች ይህ እንደዚህ አይነቱ ጉዳይ ተቅሊድ ነው የሚሆነውና اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا የተሰኘ የሆነው የቁርአን አንቀጽ መልእክት ውስጥ ይካተታል ያሉ የሆኑ ዑለሞችም አሉ። ስለዚህ እንደ ጥቅል እኛ የምንከተለው الكتاب والسنة بفهم سلف هذه الأمة፣ ቁርአንና ሐዲስን ግን ተቃርኖ ከመጡ ደግሞ አልአኢማ የተባሉት የተወሱት የሆኑት አኢማዎች ሻፊዒም ሆኑ ማሊክም ሆኑ ሌሎች ማለት ነው አኢማዎች ተቃርነው ከመጡ በስህተት ማለት ነው፣ ሆን ብሎ ሳይሆን የሚጻረሩት በስህተት ተጻረረው ከመጡ አንቀበልም የዛኔ እና የዛኔ ትክክለኛውን አቋም የገጠመ የሆነውን አካል ወይም ደግሞ ኢማም እንከተላለን ማለት ነው። ለምሳሌ ያክል ሐንበሊ የሆነ አካል እንደ ድንገት ኢማም አሕመድ ብን ሐንበል በሆነ አርእስት ላይ ሐቅን ሳይስማሙ ሐዲስን ጥሰው የተናገሩት የሆነ ንግግር ቢኖር ኢጅቲሃድ አድርገው ማለት ነው። የዛኔ አቡ ሐኒፋ ረሒመሁላሁ ተዓላ ደግሞ ትክክለኛውን አቋም ገጥመው ማስረጃን መሰረት አድርገው ተናግረውበት ከሆነ በዚህ አርእስት ላይ የአቡ ሐኒፋን መዝሀብ እንከተላለን ማለት ነው። ስለዚህ የዛኔ ራሴን በመዝሀብ አላሰርኩም፣ በአንድ መዝሀብ ላይ አልገታሁም አልገደብኩም ማለት ነው። የተከተልኩት አልኪታብ ወሱና ቁርአንና ሐዲስን ነው የሚሆነው እና ይህን ያለው ነገር ወላሁ አዕለም።
ከዚሁ ጋር የተያያዘ ጥያቄ፣ ለምሳሌ ውሃ ከሁለት ቁለት በታች ሆኖ ነጃሳ ቢወድቅበት ሽታ፣ color፣ ጣዕም ባይኖረውም ይነጀሳል ይላሉ። ስለዚህ ይህንን ነው የምንከተለውን? አንዳንድ ዑለማዎች ይህንን ሀሳብ ባይቀበሉትም ይባላል። ይህ እንዴት ይታያል ከደሊል አንጻር ትላለች ጠያቂያችን። መልሱን ኡስታዛችን ያብራራሉ። አብራችሁኝ ቆዩ።
ቀን በታችን ቢሆን ራሱ ሶስቶቹ ከሶስቱ አንደኛው ወስፍና መገለጫ እስካልተቀየረ ድረስ ነጂስ አይባልም። ቁም ነገሩ ከሶስቱ አንደኛው መገለጫ መቀየሩ ነው። የመጣ የሆነው ዘገባ ሐዲስ አቢ ኡማመት አልባሂሊ ረዲየላሁ ዐንሁ ያልጸደቀ የሆነ ዘገባ ቢሆንም ደዒፍ ነው። ሩሽዲን ብኑ ሰዓድ የተሰኘ የሆነ አካል አለ ኢስናድ ላይ እና ሰንሰለት ላይ እና ዘገባው አልጸደቀም። ናም ነገር ግን አልኢማሙ አልበይሀቂዩ ሌሎችም አኢማዎች እንደዚሁ አላ ማዕናሁ ኢጅማዕ እንዳለ ሐዲሱ በውስጡ አቅፎ በያዘው በሆነው ማዕናና ጽንሰ ሀሳብ ላይ ኢጅማዕ እንዳለበትና ስምምነት بين أهل العلم ያው አስቀምጧል። ስለዚህ ኢጅማዕ ደግሞ እንደሚታወቀው ሑጃ ነው የሚሆነው። ስለዚህ ከዚህ አንጻር ከሶስቱ አንደኛው color ሲቀየር ነው አንድ ውሃ ተነጅሷል የሚባለው፣ እንዲሁም ለጠሃራ አያገለግልም የሚባለው። ከሶስቱ አንደኛው ካልተቀየረ ከሁለት ጋንም በታችም ሆነ ከሁለት ጋንም በላይም ሆነ የዛኔ ነጅስ አይሆንም ማለት ነው ካልተቀየረ። ነገር ግን ከሁለት ጋንም በላይ ሆኖ ማለት ነው ቢቀየር በነጃሳ የዛኔ እንደሚታወቀው ነጃሳ ነው የሚባለው እንጂ ጣሂር አይባልም፣ ከሁለት ጋን በልጧልና ብለን ማለት ነው። ስለዚህ ከሁለት ጋንም ደግሞ በታች ሆኖ ነጃሳ ወድቆበት ካልተቀየረ ነጅስ አይባልም ማለት ነው። በዚህ ሚዛን ነው መመዘን ያለበት። ይህ ነው أرجح የሆነው አቋምና እንዲሁም ቀውል ወይም ደግሞ ንግግርና አቋም ይህ ነው ትክክለኛ የሆነው ከማስረጃ አንጻር ስንመለከተው፣ والله أعلم። ነገር ግን ከፊሎቹ ከሁለት ጋን በታች ከሆነ ይነጅሳል ያሉ የሆኑ አካላቶች አሉ። من العلماء ምንም ቁላህ ደረጃ ማን ከቁላህ ያነሰ ከሆነ ብለው ይላሉ። والله أعلم። السلام عليكم ورحمة الله وبركاته። እህታችን እንዲህ ትላለች።
ለዛሬ ይዤላችሁ የቀረብኩት የፈትዋ ፕሮግራም ይህንን ይመስል ነበር። ኢንሻአላህ በቀጣይም በተለያዩ ፈትዋዎች እንገናኛለን ብዬ አስባለሁ። ኢንሻአላህ ይዤላችሁ ቀርባለሁ። Share እያደረጋችሁ፣ like እያደረጋችሁ ከአጅሩ ተካፋይ ላልደረሱ ላልተማሩ እንዲደርስ አድርጉ።